እየመጡ ነው። ስለዚህ ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን ዛሬ ቴዎድሮስ እንግዲህ ምን ይዞ መጣ? ከኤልሳ አመላላሽ የነበረው ሹፌር ወይም እሷን የሚከታተሉ ሰዎች እንግዲህ ተቀጥረው የሚሰሩ ልጆች አሉ። ኤልሳን በየተራ ነው እንትን የሚሏት። ያው እንግዲህ ገንዘብ ያላችሁ ሰዎች እንግዲህ ያው ታውቁታላችሁ። በመስፍን ያያችሁት አሁንም በዚች ልጅ እየተደገመ ነው ያለው እና ባላግብታለች ነፍሰ ጡር ናት ብለው ትናንት ዕለት ልዑልን ለማደናገጥ ስራውን እንዲያቆም ተልከው የመጡት ልጆች እንደዛ ብለው ነበር። ግን ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን ዛሬ ቴዎድሮስ እንግዲህ ከያዛቸው አንዳንድ ሹፌሮቹም እሷን የሚከታተሉ ሰዎችም እንግዲህ እነሱን በሚጠይቅበት ሰዓት ኤልሳ ነፍሰ ጡር እንዳልሆነች ይህ ሁሉ ወጥመድ እንደሆነ ነው የተናገሩት። ባላግብታለች የተባለውም ውሸት እንደሆነ እነዚህ ሰዎች እንግዲህ የአባቷ ጓደኞች ወይም አጎቷ የተባለው እንግዲህ እነሱ በእነሱ እጅ ቁጥጥር ውስጥ እንዳለች ነው እንግዲህ እየተናገሩ ያሉት። ባላግብታለች የሚለው በፍጹም ውሸት ነው ብለው ነው የተናገሩት። ምን ማለት እነዚህ ልጆቹ ወጥመድ አዘጋጅተው ሊሆን ይችላል ብዬ አሰብኩና ዞር ዞር ብሎ ደግሞ የአካባቢውን ሰው ሲጠይቅ እንግዲህ ስለ ኤልሳ ብዙዎቻቸው ኤልሳ ነፍሰ ጡር እንዳልሆነች ባለትዳርም እንዳልሆነች እየተናገሩ ነው ማለት ነው። ቢያንስ በዚህ እንትን ተስፋ ለማስቆረጥ የፈለጉ ሰዎች፣ ልዑልን ከስራው እንዲያቆም የፈለጉ ሰዎች አልተሳካላቸውም ማለት ነው። ኤልሳ ምንም እንኳን እየተሰቃየች ያለች እህታችን ብትሆንም ግን ባል እንዳላገባች ደርሶበታል ማለት ነው። ይሄን ነገር ሆን ብለው ያዘጋጁት ወጥመድ ነው። ልዑልን ስራውን እንዲያቆም ስለፈለጉ ነው። የእሷን መፈለግ እንዲያቆም ነው። አባቷ የኤልሳ አባት እንግዲህ ታውቃላችሁ፣ ሙሉ ንብረቱ በሱ ስም ከተዞረለት በኋላ እነዚህ ሰዎች የሚጨብጡት የሚይዙት ስላጡ ሞራውን ትኩረታቸውን ማድረግ ያለባቸው ኤልሳ ላይ ነው። አባቷ ደግሞ ስለ ኤልሳ ብዙ ጊዜ ሲጠይቅ ሰምታችኋል። ይህን ነገር ደግሞ በተንትን በማለት እነዚህ ሰዎች ደግሞ more ኤልሳ ላይ ጫና ሊያበዙባት የቻሉት በአባቷ ምክንያት ነው ማለት ነው። ሆነም ቀረም አሁን ላይ እያበቃላቸው ስለሆነ ስለ ኤልሳ ብዙ አዳዲስ ነገር እንዲወራ እያደረጉ በአካባቢው ያሉ ሰዎችም እነ ልዑል ምን ባላ ከደረሱባቸው እንደዚህ በሉ እየተባሉ ወጥመድ እንትን እያለ የቆየም ቢሆንም አሁን ላይ ግን እስከ መጨረሻው ድረስ ሂደው ልዑልም ቴዎድሮስም እንግዲህ ቴዎድሮስ የያዛቸው ሰዎች እንግዲህ እንደ አጋጣሚ ሆኖ የኤልሳን የሚያመላልሳት ሹፌር ነው ተብሏል። እሱ እንግዲህ ስለ ኤልሳ ብዙ ነገር ተናግሯል። ውሸት እንደሆነም ባልም እንደሌላት ነፍሰ ጡርም ነው የተባለችው ሁሉም ነገር ውሸት እንደሆነ ነው እየተናገረ ያለው። ቢያንስ ይሄንን ከሰማ ልዑል ትንሽ ይረጋጋል ብዬ አስባለሁ። ትናንት ዕለት በጣም ስሜታዊ በጣም በጣም ሰዎቹን አንቄ ካልገደልኩ ብሎ እዛ ጋር ያያችሁት በልዑል ቪዲዮ በጣም ብዙዎቻችሁ ያዘናችሁበት እንትን ነበር እና ይሄ ነገር ውሸት እንደሆነ ቢያንስ በዚህ ቪዲዮ ነግሬያችኋለሁ። ወደፊትም ደግሞ እኔ ውሸታም ከሆንኩኝ ለማየት ያበቃችኋል። ኤልሳ በፍጹም ባልም የላትም እንትን ምንድን ነው ነፍሰ ጡር ነው የተባለችው ውሸት ነው ማለት ነው። ልዑልን እንትን ለማለት ብቻ የተዘጋጀ እንትን ነው። ስለዚህ አሁን ላይ ቴዎድሮስ እያንዳንዳቸው ኤልሳ ያለችበትን ቤት ድረስ እንዲወስዳቸው ባደረገም ብዙዎቻቸው አዛ ቤት ስትሄድ ወጥመድ አለ ይላሉ። አንዳንዶች ሕሊና ያላቸው ሰዎች ጥሩ ጥሩም አሉ። አንዳንዶች ደግሞ ሆን ብለው እሳት ውስጥ የሚከቱ ሰዎች አሉ። ብቻ መልካም መልካሙን ሰዎች እየተከተለ እንግዲህ ቴዎድሮስ ኤልሳን ለማግኘት ካለችበት ቤት ለማውጣት እንግዲህ የተቻለውን አቅም እያደረገ ነው ማለት ነው። ቴዎድሮስ ብቻ ሳይሆን ልዑልም እያያችሁት ነው እንግዲህ በአካባቢው ያሉ ሰዎችን እያንዳንዳቸው እየጠየቁ ስለ ኤልሳ ብዙ መረጃ እየወጣ ነው አሁን ላይ ከበፊቱ አሁን ላይ እንትናቸውን አጠናክረው በጣም ስለ ኤልሳ ስለሚጠይቁ ቢያንስ እነዚህ ሰዎች አሁን ላይ እየተደረሰባቸውም ስለሆነም ሊሆን ይችላል እንደዚህ በሉ እየተባሉ ሊሆንም ይችላል። እሱን እንግዲህ ፈጣን ነው የማውቀው፣ ምንም ነገር የማውቀው ነገር የለም። More አሁን ላይ ቢያንስ በትንሹ እሷ ባል እንዳላገባች ቢያንስ ከሰማ ልዑል ይረጋጋል ብዬ ተስፋ አደርጋለሁ። የብዙዎቻችሁ ጥያቄ ነው፣ ውሸት ነው።
በፍጹም ኤልሳ አታገባም። አብዛኞቻችሁ ደግሞ የዛሬ 2 ወር ነው 1 ወር የተሰራ ቪዲዮ ክፍለ ሀገር ሂደው እነ ልዑል ባላግብታለች ባለትዳር ናት የተባለውን ቪዲዮ እያያችሁ ምን ባላት ከሱ ጋር አርግዛም ሊሆን ይችላል፣ ማን ይታወቃል፣ ባልም አግብታም ሊሆን ይችላል እያላችሁ ብዙዎቻችሁ ጥርጣሬ comment ስር እያነበብኩ ነበረ። በእርግጥ ትክክል ናችሁ። እኔም ብያለሁ ባል አግብታለች ሲባል ከዛሬ 2 ወር ነው ወር በፊት የተለቀቀውን ቪዲዮ እሱን በማየት ብዙዎቻችሁ ወደ እሱ እንዲያደላ አድርጓችኋል ማለት ነው። ምን ባላት ነው እንጂ እውነተኛ እንትን ላይሆንም ይችላል። ግን more እውነቱ ደግሞ እንግዲህ እያየ ነው ሁሉም ነገር ውሸት እንደሆነ እዚህ ቪዲዮ ላይ ማየት ትችላላችሁ ማለት ነው። ሁሉም ነገር አብቅቷል ማለት ትችላላችሁ። በቃ እነዚህ ሰዎች ተስፋ የላችሁም። ንብረቱ ሲኮሩበት ምን ሲሉበት የነበረው ገንዘብ ሁሉ በአባቷ ስም ስለዞሩ more አሁን ልጅቷን እንደ መሳሪያ እየተጠቀሙባት ያሉት ናቸው። በጣም ነው ያሳዘነች። ከነገራችን ላይ አንደኛ ሴት ልጅ ናት። ሴት ስትሆኑ ደግሞ ብዙ ነገር ትቋቋማላችሁ። ግን ደግሞ በኋላ ስትወጡ ያን ያሳለፋችሁት እንትን ለመርሳት በጣም ከባድ እንትን ውስጥ ነው የምትገቡት እና ያው እንግዲህ ፈጣሪ ድረስላት ከማለት ውጭ ምንም ማድረግ ስለማንችል እኛ እንደ ተመልካች ጸሎት ማድረግ ብቻ ነው። ልናግዛትም አንችልም ማለት ነው። ግን በጣም ነው የምታሳዝነው ልጅቷ በዛ ቦታ ሆናችሁ ስታዩ ምን ያክል ጭንቀት ውስጥ እንዳለች እንግዲህ ከባድ ነው። ብቻ እናያለን፣ ሁሉንም ነገር እናያለን። እንግዲህ እግዚአብሔር አንዳንዴ ስላያስችላችሁ አይሰጥም። ብዙ ይህን ሁሉ ወራት ልጅቷ ምን እንደሚያደርጓት ምን ውስጥ እንዳለች more አሁን ላይ አባቷ ደግሞ እያሳስበው ያለው ከእናቷም ከኤልሳም በቃ ሁለቱም አባቷ ራሱ ወደ ጤናው እንዳይመለስ የሚያደርገው ብዙ ሀሳብ ከእንትኑ ላይ በቃ ሰው እኮ ሀሳብ ካለብሽ በአንድ ላይ ሰብሰብ አድርገሽ ሕክምናሽንም እንትሽ ካልተከታተልሽ እዛም እዛም እያሰብሽ ልቦናሽ እኔ እንጃ ብቻ እግዚአብሔር ያግዛቸው። እሷንም እሱንም እንዲገናኙ የሁላችሁ ምኞት ነው፣ የሁላችሁ ጸሎት ነው። እንግዲህ እግዚአብሔር ያግዛት ነው የምለው እህታችንን ኤልሳን ከምትወዳቸው ቤተሰቦቿ ጋር እንድትቀላቀል በተለይ ለዚህ ለአዲስ ዓመት ብትገኝ እኔ እውነት ቃል የለኝም። እንደው እግዚአብሔር ብሎ ብትገኝ ደስ ይለኛል። ደግሞም ትገኛለች፣ ለማየት ያበቃችኋል። እንግዲህ እርጉዝ ናት፣ ነፍስ ልትወልድ ነው፣ እንደዚህ ነው፣ ትዳር ነው ምናምን የሚሉ ሰዎች እያበቃላቸው ነው። ደግሞ እኮ ጫን ብላችሁ ስታስለፈልፏቸው ሌላ ነገር ነው የሚሉት። አሁን እነዚህ ሰዎች አሁን እንደዚህ የሚያወሩ ሰዎች more እነሱን በደንብ ከተጫናችሁ ደግሞ ሌላ ሀሳብ ነው የሚያመጡት እና ልታምኑ ራሱ አምሳ አምሳ የለም በቃ ልታምኗቸው አትችሉም። ምን አይነት እንትን እንደሆነ አላውቅም። ምን አይነት ጉድ እንደገቡና ልዑል አላውቅም። እውነት በጣም አስቸጋሪ አስቸጋሪ። እስካሁን ድረስ ስንት ነገር አይተናል። የአሁኑ ደግሞ ትንሽ የከፋ ነው። ሰው ጨክኗል በጣም ከምላችሁ በላይ የሆነ የሰውን እንትን ሰብአዊነት የሚባል ነገር የማይሰማቸው በቃ ገንዘብ እና ገንዘብ ብቻ የሚያሳድዱ ሰዎች ሆነዋል። እና ለእንደዚህ አይነት ሰዎች ልቦና ይስጣቸው ከማለት ውጭ ምንም የምንለው ነገር የለም። እግዚአብሔር ልቦና ይስጣችሁ፣ አሁንም ወደፊትም ልቦና ይስጣችሁ። የእውነት በሰው ሕይወት በሰው እንትን የምትቀልዱ ሰዎች መጨረሻችሁ ምን እንደሚሆን አላውቅም። እያየን እኮ ነው። እስካሁን ድረስ ስንት ነገር አይተናል። ከመስፍን በላይ አደገኛ ሰው የለም እውነት ለመናገር ያንን ሁሉ ከሆነ ተቋቁመው እዚህ ደርሰዋል። እነ ልዑል አይደለም አንድ እነዚህ ተራዎቹ ሰዎች ማለት ነው። More እነዚህ ሰዎች አሁን ላይ እያሳደዱ ከገቡበት እየገቡ እያንዳንዳቸው እየለቀሙ ዋጋቸውን መክፈል አለባቸው። የእጃቸው መስጠት አለባቸው እነ ልዑል። በእርግጥ አሁን ላይ ሁላቸውም ትኩረታቸው ኤልሳ ላይ ነው። ከዛ ኤልሳ ብትገኝ ግን እነዚህ ሰዎች ደግሞ ዝም ብለው የሚተው ሰዎች አይደሉም። ስለዚህ እስኪ እናያለን፣ ሁላችሁንም እናያለን፣ ለማየት ያበቃችኋል። እኛ እንደ ተመልካች እድሜ ጤና ይስጠንና እናንተን ለማየት ገንዘብ የምታሳድዱ ሰዎች በተለይ መጨረሻችሁን ማየት ነው የምፈልገው።
ሰው ልጅ ጨካንነት፣ አረመኔነት፣ በተለይ እነዚህ ትንንሾች ህጻናቶች በትንሽ ብር እያታለላችሁ ህይወታቸውን እያበላሻችሁ እንደዚህ በሉ እንደዚህ በሉ እያላችሁ የሰው ህይወት እያበላሻችሁ ነው ያላችሁ እና እናንተም የእጃችሁ ታገኛላችሁ። ሁልሽም የእጅሽ ታገኛለሽ። እያንዳንድሽ ማንም የዘራው ነው የሚያጭደው ነገሩ። የአሁኑ ደግሞ በስመ አብ የኤልሳ ነገር ደግሞ በጣም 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 የሆነ ተንዛዛ ነው የምላችሁ። ከአሁን አሁን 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 ስትባል አንድ ነገር ይመጣል፣ ሌላ እሷን ፍለጋ ስትሄዱ ሌላ ነገር ይመጣልና አይ ምስኪን ናት በጣም። እና ፈጣሪ ያግዛት እህታችን እያላችሁ በጸሎት አስቧት። ለአዲስ ዓመት እንዲገናኙ አንድ ላይ እንዲሆኑ አብረው እንዲሆኑ ሁላችሁም ሁላችሁም ጸሎት አድርጉላት ለኤልሳዬ። እንግዲህ እግዚአብሔር ያግዛት። ከዚህ ውጭ እኔ ሌላ ምንም ማለት አልችልም። ሁልጊዜም ለልዑል እግዚአብሔር ከእሱ ጋር ይሁን። ብዙ ነገር አይቷል። ብዙ ነገር ድብርት ውስጥ ገብቷል። ለኤልሳ ብሎ ብዙ ነገር እንትን አይተዋል። ግን እስከ ሞት ድረስ የደረሱበት እንትን ነው። ስለዚህ ለማየት ያበቃናል። ወደፊት ምን እንደሚመጣ እንግዲህ። ለማንኛውም የምወዳችሁ እና የማከብራችሁ የምወዳችሁ የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። ከተመቻችሁ like እና share እያደረጋችሁ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብዛኞቻችሁ like እያደረጋችሁ አይደለም፣ like አድርጉ like አድርጉ እያልኩ እኔም ልቤ ድክም ብሏል። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አክብራችኋለሁ። ፈቃዳችሁ ወዳችሁ መታችሁ ለምትከታተሉኝ ከልብ ነው የማመሰግነው። ሰላማችሁ ይብዛልኝ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። Bye bye።